ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ሰነበታችሁ? የምፅዓቱ አዋጅ ነጋሪ ቤተሰቦቻችን፣ በየሳምንቱ ወደ እናንተ የምናቀርባቸውን መረጃዎችን ይዘን ዛሬም ተገኝተናል። አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱም በእርሱ ፊት እንዳናፍር በእርሱ ኑሩ ይለናል ጌታ በአንደኛ ዮሐንስ ምዕራፍ 2 ቁጥር 28። ጌታ ኢየሱስ ክርስቶስ የሚገለጥበት ጊዜና ዘመን አለው። እንደሚመጣም መንፈስ ቅዱስ በሐዋርያቱም በኩል መልእክቱን ያረጋግጥልናል። ይሁን እንጂ እርሱ ሲመጣ ማፈርና መሸማቀቅም እንዳለ ያወሳናል። ለዚያ ነው በክርስቶስ ኑሩ ብሎ ታላቅ ምክሩን የሚለግሰን። ምንም ነገር ሳናደርግ ፊቱ መቆም በእርግጥ ያሳቅቃል፣ ያሳፍራልም። የዘላለምን ሕይወት እንዳገኘ ሰው የተደረገልን በእርግጥ ገብቶን ከሆነ ከቻልን ሌላም ነገር ባደረግን። አብሮን የሚሰራ መንፈስ ቅዱስ ከኛ ጋር እያለ የሰዎች መሞትና መጥፋት ግድ የማይለን፣ ኢየሱስ ያድናል ብሎ ለመናገር ወይም ለመጸለይ ወይም በጽሑፍም ቢሆን መልእክትን ላለማድረስ በሰይጣን ፍርሃት ውስጥ ላለንና መክሊቶቻችንን ከማትረፍ ይልቅ ቀብረን ላለን በእርግጥም ፊቱ ስንቆም ያሳፍራል። ባዶ ሆኖ ፊቱ መቆም እንዴት አያሸማቅቅም? ለዚህ ነው እንንቃ፣ ደግሞም ሌላውን እናነቃቃ፣ ጨለማው ላይ እናብራ፣ የሕይወትን ቃል እንናገርም የምንለው። በእርሱ በክርስቶስ ስንኖር እርሱ ለጨለማው ብርሃን፣ ለሞተው ሕይወት፣ ለታረዘው፣ ለተጨነቀው፣ ግራ ለገባው፣ ለታሰሩ ሁሉ መድኃኒትና መፍትሄ እንደነበረ ሁሉ እኛም በዚህ ሕይወት እንድንኖር በጸጋው አማካኝነት እድል የተመቻቸልንና ወደድንም ጠላንም እችን ምድር መልቀቃችን ስለማይቀር ጥሪያችንም በቀጠሮ ሳይሆን ድንገት ነውና ከማፈር መዳኛው ቀን አሁን ስለሆነ ከተራ ወሬዎች ወጥተን ስጦታ ያልተሰጠው ማንም አማኝ ስለሌለ በተሰጠን መክሊት ምን ያክል እያተረፍንበት ነው የሚለውን ጥያቄ አስቀምጠን ለዛሬ ወደ ያዝናቸው ማንቂያ መረጃዎች እናመራለን። ብስራት ታደሰ ነኝ፣ እንደዚህ አቀርበዋለሁ። በአሜሪካ ውርጃን አስመልክቶ በተሰጠው ውሳኔ አገሪቱ የደስታና የሐዘን ቅልቅል ነግሶባት ነበር። የአሜሪካው ከፍተኛ ፍርድ ቤት ጽንስ የማስወረድ መብት ወይም የውርጃ ክልከላን አስመልክቶ የአሜሪካ የሕግ መወሰኛው የበላይ አካል ከ50 ዓመታት በፊት የጸደቀውን ሕግ በመሻር አዲስ ሕግ ማርቀቁ ተሰምቷል። ዝርዝር አለን። ከ50 ዓመታት በኋላ የአሜሪካው ከፍተኛ ፍርድ ቤት ታሪካዊ የሆነውን ጽንስ የማስወረድ መብት ፍርድ ቤቱ ሕገወጥ ብሎ አጽድቆታል። ይህም ማለት ከ50 ዓመታት በኋላ በ32 የአሜሪካ state ውስጥ ወደ 26 ሚሊዮን ሴቶች የውርጃ መብታቸውን ያጣሉ። ስለዚህም ሕግ ፕሬዝዳንት ጆ ባይደን ለፍርድ ቤቱም ሆነ ለዩናይትድ ስቴትስ ትልቅ የሐዘን ቀን ነው ብለው ተናግረዋል።
That's never been done to a right so important to so many Americans. But they did it. It's a sad day for the court and for the country.
ከፍተኛ ፍርድ ቤቱም ከዚህ በኋላ በማንኛውም ወቅት ጽንስ ለማስወረድ አንዲት ሴት ምንም አይነት መብት እንዳይኖራት አድርጓል። በየትኛውም ክፍለ ሀገርም ተግባራዊ እንዲሆንም አጽድቋል። በዚህም ነገር የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ይህ እግዚአብሔር የወሰነው ነው ብለው ተናግረዋል። አሽማ ኡፓሆያ የተባሉ የዓለም አቀፍ ድርጅት association ፕሮፌሰር ሲናገሩ ጽንስ ማስወረድ ባልተፈቀደበት የአሜሪካ state ውስጥ አንዲት ሴት የጽንስ ማስወረጃ መድኃኒት በፈቃዷ ብታዝና ብትገዛ በወንጀለኛነት ተጠያቂ ያደርጋታል ሲሉም ተናግረዋል። ይህ በእንዲህ እንዳለ በመላው አገሪቷና እንግሊዝን ጨምሮ በወዳጅ አገራት ተቃውሞን አስተናግዷል። የአገሪቷን ፕሬዝዳንት ከፍተኛ ተቃውሞ አሰምተዋል፣ ቀይ መስመር ታለፈ በሚል። የጨለማው ማህበረሰብም በክርስቲያኑ ላይ ዛቻና ተቃውሞ በማድረግ የአመፅ ተግባሩን ሲያደርግ ውሏል። ምናልባትም አሜሪካ በዚህ መመሪያ በተወሰነ መልኩ ምህረት ያስገኝላት ይሆን የምናየው ይሆናል። ምንጩ CBN News ሲሆን የዘገበችልን ሮማን መዝሙር ነች።
በተለይ ለዚህ ዓለም አምላክ በእርግጥም እጅግ የሐዘን ቀን ነው። ለምን ካሉ በሰዎች ውስጥ ብቻ ቅዱስ መንፈሱን የሚያስቀምጥ ልዑል እግዚአብሔር የጨለማው መንግስት የሚያናውጡ ቅዱስ ዘሮች አይዘጋባቸውምና ይወለዳሉና፣ ወደዚችም ዓለም ምርጦቹ ገና ይገባሉና፣ ያኔ የዘንዶውን ጭንቅላቱን ቀጥቃጮች ስለሚበዙ ትክክል ነው በሐዘን ጸጉር ቢነጭ። ኃይለኛ ወንጌል ግን ከነክብሩ ከነማዕረጉና ከነስልጣኑ ገና የናዝሬቱ ኢየሱስን እያላቀ በኃይል ሳይከለከል ይገሰግሳል። ወደ ቀጣይ ወሬዎች እንሂድ። የክርስቶስ ዳግም መምጣት የሚጠቁም መጽሐፍ መውጣትን ይመለከታል። እንደዚህ ይታያል። ታላቁ ዳግም ምጽአት የክርስቶስ ተቃዋሚና የወደፊቱ የዓለም መንግስት መፍረስን የሚያውጅ መጽሐፍ ሊሰራጭ መሆኑን ጄፍ ኬንሌይ የተባለ ደራሲ ከሲቢኤን ኒውስ ጋር ባደረገው ቃለ መጠይቅ ተናግረዋል። በተጨማሪም ከሲኤንኤን ጋር ባደረገው ቃለ መጠይቅ ደግሞ ለኢየሱስ ዳግም መምጣት ሁላችንም መዘጋጀት አለብን በማለት ማሳሰቢያ ሰጥቷል። ኪሌ ሲናገር አሁን ዓለማችን እያስተናገደችው ያለ ቀውስ ለክርስቶስ መምጣት ጥርጊያ እየተከናወነ መሆኑን አጽንኦት ሰጥቶ እያሳሰበ ሲሆን ዓለማችን ከምንጊዜውም በላይ መጥፊያዋ እየተቃረበ ይገኛልም ብለዋል። ነገር ግን የሰው ልጅ የሚታደገው ይፈልጋልና ይህንን ሊያደርግ የሚችለው ዳግመኛ የሚመለሰው ኢየሱስ ክርስቶስ ብቻ ነው ብለዋል። ምንጩ ሲቢኤን ኒውስ ነው። ለአሜሪካ ዳግም የንስሐ ዕድል እግዚአብሔር እያዘጋጀላት ስለመሆኑ ወደሚያትተው ወሬ ላሻግራችሁ።
God says, I love you. I love you. I love you with an everlasting love.
That he loves you, willing to forgive you of all your sins.
አሜሪካ የኖህና የሎጥ ዘመንን እየተካች ያለች አገር ትመስላለች። ምናልባትም ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ የመምጣት ምልክት ምን ይሆን በማለት ለጠየቁ ጥያቄ ሲመልስ የአሁኗን አሜሪካ በሩቅ አይቷት ይሆን? አዎ፣ ለኢየሩሳሌም አለቀሰላት የተባለው ትንቢት በሂደት መፈጸሙ የሚታወቅ ነው። ይህች አገር እንደ ነነዌ ታላላቅ መልእክተኞች ተልከውላት ነበር። ትልልቅ የወንጌል አገልጋዮችና አገልግሎቶችም ተካሂደውባት ነበር። ከእነዚህ አገልጋዮች መካከል ታላቁ የወንጌል አገልጋይ ቢሊ ግራሃም ይገኙበታል። በተደጋጋሚ አሜሪካ ንስሐ መግባትና መመለስ እንዳለባት ወደ ጌታ እስከሄዱበት ድረስ ሲያሳስቡ ነበር። አሜሪካ በተመሳሳይ ጾታ ከዓለም አንደኛ የሚያደርጋትን ደረጃም ያገኘች ይመስላል። ሰሞኑን ኩራት የሚሉትን የአደባባይ ነውራቸውን ሲፈጽሙ እፍረት አልተሰማቸውም። ጁላይ ወርም በድምቀት የሚዘክሩት የጨለማ ድግሳቸው እንደሆነ ይታወቃል። በአንጻሩም ደግሞ ይህንን ድርጊት በመቃወም የወጡ ወገኖችም አልታጡም። ታዲያ ይህ የመጨረሻው ዘመን ክስተት በኖህና በሎጥ ዘመን እንደሆነ ሁሉ ዛሬም በገሃዱ ዓለም በግልጽ በአደባባይ የምንመለከተው አሳፋሪ ተግባር ነው። አሁን አሁን በታላላቅ መንግስታት እውቅናን አግኝቶ ሕጋዊ እስከ መሆን የደረሰ ሲሆን ምንም እንኳን ይህንን ማህበረሰብ በወንጌል ለመድረስ አዳጋችና አስቸጋሪ እየሆነ ቢመጣና ፍጹም የወንጌል ጠላት ሆነው ቢገኙም ነፃ የሚያወጣው ወንጌል ግን በኃይል መሰበኩ አይቀሬ ጉዳይ ነው። ከዚህ ሌላ ገላግሌ ስለሌለ ቤተ ክርስቲያን የሚያግዘን መንፈስ ቅዱስ ስላለ እጅግ ልንነቃ ይገባል። የምጽአቱ አዋጅ ነጋሪ ድምፃችን ነው። ከአፍታ ቆይታ በኋላ እንገናኛለን። ታላቅ የምሥራች ለትምህርት ፈላጊዎች በሙሉ! የክርስቶስ ክብር ድኅረ ምረቃ ትምህርት ቤት 50 ዓመት ዕውቅና ካለው ከ International Institute of Church Management ፍሎሪዳ USA ጋር በመተባበር በ BA፣ MA፣ PhD ዲግሪ በርቀትና በክፍል በአማርኛና በእንግሊዝኛ ለአገር ውስጥና ከአገር ውጭ ለሚማሩ ሁሉ ትምህርት በመስጠትና ለስድስተኛ ጊዜ በማስመረቅ ላይ ይገኛል። ትምህርቱ የሚሰጥባቸው 14 ዘርፎች ሲሆኑ ምዝገባ ቦታ አዲስ አበባ ለቡ መብራት ኃይል ሳሙኤል ሕንፃ አንደኛና ሁለተኛ ፎቅ በሚገኘው ቢሮውና በተጨማሪ በካይሮስ ኢንስቲትዩት ዘወትር በሥራ ሰዓት ሲሆን በስልክ በኢሜይል መመዝገብ ለምትፈልጉ
በ screen ኑ ላይ ታገኙታላችሁ። የክርስቶስ ክብር ድኅረ ምረቃ ትምህርት ቤት።
ወገኖች፣ የመዓት ወሬዎች በበዙበት መካከል የሚያንጽ፣ ውስጥን በደስታ የሚያፍለቀልቅ፣ ተስፋን የሚያለመልም፣ እምነትን የሚጨምር ገበታ አሰናዳጆች ያደረገን ጌታ ይባረክ። ይህንን ዓለም ሁሉ እንዲሰማልን እንፈልጋለን። የምናቀርባቸው ዜናዎቻችን እንዲደርሳችሁና አብራችሁንም የጋራችን የሆነውን መልእክታችንን እንድታደርሱና ሰዎች ወደ ፍቅር አምላክ ዘወር እንዲሉ share፣ like እና subscribe አድርጉልን። የህይወት አድን ጉዳይ ስለሆነ ተባበሩን። የነቃ ሌላውን በቅንነት ያንቃ። ይህንን ዝማሬ ሰምተን እንመለሳለን።
ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። መተማማትም አያድነንም፣ ወይም ቤት ሆኖ አይጠልለንም። ቂምና ቁርሾም ምንም አይጠቅመን፣ እስቲ እንነሳ ተወት አድርገን። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ለነፍሳት መዳን ተግተን ልንሰራ ተጥሎብናል ታላቅ አደራ። ቸል ብንለው ይጠይቀናል፣ ብንፈጽመው ይሸልመናል። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ከአባቶቻችን የተጣለብን ያልተፈጸመ ዕዳም አለብን። ሳናገባድድ ጌታ እንዳይመጣ ነቃ ነቃ እንበል ተነሱ እንውጣ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። የተደፋውን ቀና እናድርገው፣ የቆሸሸውን እንጠራርገው። ከተፍ ሳይል ታላቁ እንግዳ እንደሚገባ ቤቱ ይሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። መከሩ ብዙ እጅግ ብዙ ነው፣ ያልደረስንበት ገና ላየነው። ሰለቸን ሳንል መስራት ያሻናል፣ እኛ ስንጀምር ጌታ በዛናል።
ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ከአባቶቻችን የተጣለብን ያልተከፈለ ዕዳም አለብን። ሳናገባድድ ጌታ እንዳይመጣ ነቃ ነቃ እንበል ተነሱ እንውጣ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ነቃ ነቃ እንበል እንሰናዳ። ነቃ ነቃ እንበል።
እያሳሰበንና እያስታወሰን ያለው የመጋቢ ዘማሪ ታምራት ኃይሌ ዝማሬ ነበር የሰማነው። እውነት ነው፣ ይብቃ ሊበቃ ያለው ንቅት ንቅትቅት ማለት ውዴታ ሳይሆን ግዴታችን ነው። የሙሽራው አጃቢዎች ድምፅ ሰፈራችን ድረስ ሞቅ ብለው ሲሰሙ ምን መዝረክረክ ያስፈልጋል ወገኖቼ? በዓለማችን ላይ ከሚከሰቱ ምልክቶች አንዱ በድንገት ተገልጦ የሰውን ሕይወትንም ንብረትንም ውድምድም አድርገው ስለሚያልፉ ሁኔታዎች ደጋግመን አስቃኝተናችኋል። ለዛሬም በምድራችን ከተስተናገዱት መካከል ጥቂቶቹን ስናሳያችሁ በተለይ በዚህ ወር አህጉራትን ሁሉ ያዳረሰና የዳሰሰ ነበር ማለት ይቻላል። ከእንቅልፍ እንድንነቃና ዓይናችንን ከፍተን እንድናይ ወደ እግዚአብሔር ቶሎ ዘወር እንድንል ለማሳሰብም ጭምር ነው። አይተነው እንመለሳለን። ይህንን ስናይና ስንሰማ አሁን አሁን እጅና ጓንት መሆናችን ሳይታለም የተፈታ ነው። በተለይ በኢትዮጵያ የምንገኝ ቅዱሳን ልዩነቶቻችንን ወደ ጎን አድርገን ከፍተኛ የወንጌል ዘመቻ ልናደርግ ግድና ግድ ይላል። ይህን የሚያሳየንም ምድርን ለመልቀቅ ምን ያክል ከጫፍ ላይ መድረሳችንን አመላካች ነውና ታላቁን ሙሽራ እንደሚጠብቅ አማኝ በደጃችን ላደባችሁ ኃጢአት ልንነግስባት ሌላ ቀን አይቀጠርላት። ሰበብ እየፈለገ ከሩጫችን ሊገታን በሚወጣው ላይ ቅዱሳን ስራውን ልናፈራርስበት እኛንና ቤተሰባችንንም መጠበቅ እንደሚገባን አመላካች ማንቂያ ነው። እኛ እንንቃ፣ ደግሞም እናነቃቃ። ለዕለቱ ያዘጋጀነው የምጽአቱ አዋጅ ነጋሪ መረጃዎች የተከታተላችሁትን ይመስል ነበር።
ቀጣይ ቀኖቻችን የኢየሱስ ስም የሚነግስበት፣ ብርሃናችን የሚደምቅበት ሳምንት ይሁንልን። ባገኘነው አጋጣሚ ሁሉ የምስራቹን የኢየሱስን አዳኝነት ለሰዎች ሁሉ የምናውጅበትም እንዲሆን መንፈስ ቅዱስ እንዲረዳንና ኃይሉን እንድንሞላ ፊቱን እንፈልግ። ለእኛም ጸልዩልን። በተሰጣችሁ ጸጋ ሁሉ ከጎናችን ሁኑ። ይልቁንም በጂኤምኤም ቴሌቪዥን የምትከታተሉን ወገኖች በዩቲዩባችን ግቡና የምጽአቱ አዋጅ ነጋሪ የሚለው ጋር ገብታችሁ subscribe፣ like እና share በማድረግ አብረን እናገልግል። በተጨማሪም ስፖንሰር ለመሆን የምትሹ በዜናችን ላይ ማስታወቂያችሁን ማሰራት ትችላላችሁ። ዜናውን ያነበብኩት ብስራት ታደሰ ነኝ። የዘገበችልን ሮማን መዝሙር፣ በቴክኒኩ ደግሞ ወንድማችን ይልቃል አስራት ነበርን። ጌታ ቢፈቅድና ብንኖር በሌሎች መረጃዎች በሚቀጥለው ሳምንት እንገናኛለን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ዮሐንስ ራእይ ምዕራፍ 1 ቁጥር 7። በደህና ሁኑ። የምትከታተሉት የምጽአቱ አዋጅ ነጋሪ ዜናችንን ነው። በድጋሚ የመጣሁት ከሰማናቸውና ካየናቸው መረጃዎች የተነሳ ሕይወታችንን ለጌታ መስጠት ግድ ስለሚል ቅድሚያም የምንሰጠው አጀንዳ ስለሆነ ዜናውን አይቻለሁ። ስለዚህ ምን ይሻለኛል ለምትሉ የምስራች መልእክት ስላለን ነው። ለሚቀበለን አምላክ ራሳችንን መስጠት ትልቅ ማስተዋል ነውና ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው እንደሚል በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ሁላችንም ኃጢአተኞች ነን፣ ሁላችንም እንድንቀበለው ግድ ይላል። እኛም እንቀበለዋለን፣ እሱም ይቀበለናል። ከሰማይ የመጣው ለማዳን ነው። ድነቱም በፈቃድና ዛሬ ነው። ለዚህም ነው ይህንን የምስራች የምንነግራችሁ። ስለዚህ ክርስቶስ ለእኔ ሲል ነው የሞተው የተቀበረውና ደግሞም የተነሳው የሚመጣውም ብላችሁ እንድታምኑ ይገባል። እስከ ዛሬ ንስሐ ገብቼ አላውቅም የምትሉ የመታረቂያ ቀናችሁ ዛሬ ስለሆነ ይህንን ትልቅ ዕድል ተጠቀሙበት። እኔ የምለውን አብራችሁኝ ደግማችሁ በመናገር አጠገባችሁ ያለው የፍቅር አምላክ ይቅርታችሁን ይቀበላል። እግዚአብሔር ሆይ አመሰግንሃለሁ ስለሰጠኸኝ ዕድል። ዛሬ ሕይወቴን ላንተ እሰጣለሁ። በደሌንና ኃጢአቴን ሁሉ ይቅር በለኝ፣ መተላለፌንም ደምስስልኝ፣ በደምህ እጠበኝ። ጌታ ኢየሱስ ስለ እኔ ኃጢአት በመስቀል ላይ እንደሞተ እንደተቀበረና እንደተነሳ ደግሞም ለፍርድ እንደሚመለስ አምናለሁ። ይቅርታዬን ተቀበልልኝ። ይቅር ስላልከኝ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን አሜን። እንግዲህ ዛሬ በዚህ ሰዓት ንስሐ የገባችሁ ወገኖቼ እንኳን ደስ አላችሁ። መሐሪው የፍቅር አምላክ ተቀብሏችኋል። እመኑት። መጽሐፍ ቅዱስን አንብቡ። በአቅራቢያችሁ ወደሚገኝ ቤተክርስቲያን ሂዱ። በመንፈሳዊ ሕይወታችሁም ያሳድጓችኋል። እግዚአብሔር ይባርካችሁ። በደህና ሁኑ።